ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል፣ መነጋገሪያም አጀንዳም ሆናለች። ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ይቅርታ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ እንዲሁም ክቡር መላከ ሰላም አምደ ወርቅ የታላቁ ደብር የቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን አስተዳዳሪና በዓሉን በደመቀ መልኩ ያከበራችሁልን ሊቃውንተ ቤተ ክርስቲያን፣ በአጠቃላይ በዚህ አውደ ምሕረት የተገኛችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ቅዱስነታቸውን ወደ መንበረ ክብራቸው በሰላም በረድኤት ጠብቆ ስለመለሰልን ክብርና ምስጋና ለእርሱ ይሁን ብለን እግዚአብሔርን እንድናመሰግነው ጠይቃቸዋል። ብፁዕ ወቅዱስ አባታችን ለሐዋርያዊ ጉዞ ሄደው በቆዩባቸው ወራት እንደ እግዚአብሔር ፈቃድ ዘመኑ በፈጠረው መሳሪያ በድምፅም በመልክም ከኛ ባይለዩም መመሪያዎት ምንጊዜም ቢደርሰንም በአካል እንደ መገኘት አይሆንምና ፈቃድ እግዚአብሔር ሆኖ ሐዋርያዊው ተልእኮዎትን ፈጽመው ወደ መንበረ ክብሮ በመመለስዎት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰራተኞች ስምና በአህጉረ ስብከት እንዲሁም በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም እንኳን ደህና መጡ በማለት ደስታዬን በታላቅ ትሕትና እገልጻለሁ። ንጉሥ ዘለዓለም ዘኢይመውት ወኢያስተርኢ አምላክ ባሕቲቱ ዘሎቱ ክብር ወስብሐት ለዓለመ ዓለም አሜን። የዘላለም ንጉሥ፣ የማይሻር፣ ህልፈት ጥፋት የሌለበት፣ እሱ ብቻ የማይታይ የባሕርይ አምላክ ክብር ጌትነት ለዘላለሙ ገንዘቡ የሚሆን በእውነት በረድኤቱ ጠብቆ በሰላም ስለመለሰልን በድጋሜ ክብርና ምስጋና ለእርሱ ይሁን። እንኳን ደህና መጡልን እላለሁ። በዘመኑ የማጠቃለያ ወቅት በወርሃ ጳጉሜን አዲሱን ዓመት በምንቀበልበት በዋዜማው ፈቃድ እግዚአብሔር ሆኖ አዲሱን ዓመት እንዲባርኩልን ከልጆቾ በመንበረ ክብሮ ሆነው ሁሉንም ልጆችዎትን በሀገር ውስጥም በሀገር ውጭም ያሉትን እንዲባርኩን በሰላም መጥተዋልና ምስጋናዬን ለእግዚአብሔር እያቀረብኩ፣ ብፁዕ ቅዱስ አባታችን ቀደም ብዬ እንደተናገርኩት ምንም እንኳን በአካል ባንገናኝም በመልክና በድምፅ ቅዱስነቶ ሳይለዩን በማንኛውም ጊዜ መመሪያዎት፣ ምክረዎት፣ አባትነትዎት፣ ቡራኬዎት፣ ቃለ ምዕዳንዎት ስላልተለየን በሁሉም የቤተ ክርስቲያኒቷ ልጆች ምስጋናዬን አቀርባለሁኝ። ቅዱስ አባታችን፣ ቅዱስነቶ
አደራ ብለው ሁላችንም በተልእኳችን ተግተን ነቅተን ያለምንም እንከን ቤተ ክርስቲያኒቱን እንድናገለግል በሰጡን መመሪያ መሰረት መንበረ ፓትርያርኩ ሰራተኞች ከላይ እስከ ታች በትጋት በንቃት የሚለማውን በማልማት ማንኛውንም ስራ በማከናወን በፍቅርና በሰላም እነሆ እንኳን ደህና መጡ በማለት ስኬታማ ጊዜ ሆኖ ማለፉን ስገልጽ በታላቅ ትህትና ነው። ቅዱስ አባታችን በሐዋርያዊ ጉዞ ምክሮት አልተለየንም፣ መመሪያዋት አልተለየንም። በዚህ ምስጋናችን ከፍ ያለ ነው። ይሁን እንጂ የቅዱስነቶ ጸሎት መመሪያም ባይለየን ዘወትር እዚህ መንበረ ክብር ከተቀመጡበት ጊዜ ጀምሮ በተደጋጋሚ ቅዱስነቶ የሚሰጡት መመሪያ አለ። ተግባራዊም እንዲሆን በጸሎትም በትጋትም የሚያስተላልፉለት መልእክት አዘል ነው። እሱም ቤተ ክርስቲያን ስሟና ክብሯ ተጠብቆ እንድትኖር ከሙስና፣ ከጥፋት፣ ከወንጀል ከመሳሰሉት ነገሮች ሁሉ ርቃ ቅድም ባለቅኔውም እንደተናገሩት ለእንዲህ አይነት ዝቅ ለሚያደርግ አልተፈጠረችምና በክብር የተፈጠረች ለክብር የተፈጠረች በክብርም የምትኖር በክብርም ሁሉንም አቅፋ የምትኖር ናትና በዚህ አይነት መልኩ ሁላችንም ተግተን እንድንሰራ መመሪያዋት ነው። ይሁን እንጂ ከሄዱ ጊዜ ጀምሮ ማህበራዊ ሚዲያዎችን ስንቃኛቸው ቅዱስነቶም እዚያ ሆነው እንደሚሰሙት ትንሽ የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው። ቅድም ጠላት እንደማያሸንፋት ተነግሯል። እውነት ነው። ይሞክራል እንጂ አያሸንፋትም። ግን የራሷ ልጆች ደግሞ ባላስፈላጊ ምኞትና በእከብር ባይነት አንዳንዶች በሰይጣናዊ ተልእኮ፣ አንዳንዶችም አላስፈላጊ ጊዜያዊ ጥቅም ለማግኘት ሲሉ የቤተ ክርስቲያኒቱ ጠባይና ባህሪ ባልሆነው በሚፈጠሩ ስህተቶች የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል፣ መነጋገሪያም አጀንዳም ሆናለች። ይህ ቅዱስነቶ እስከሚመጡ መንበረ ፓትርያርኩም የሚጠብቀው አንድና ለአንድና ለመጨረሻ ስሟና ክብሯ ተጠብቆ እንደ ጥንቱ ማንነቷ ተጠብቆ በአስተማሪነቷ የምትኖርበትን ወሳኝ ምዕራፍ ከላይ እስከታች በተዋቀረ መልኩ፣ ምክንያቱም ቅዱስነቶ ባለፈው መረጃ ካቀረባችሁ የሚል መልእክት አስተላልፌ ነበር። ዘመኑ ረቋል። ሰጪውም ተቀባዩም ከመረጃ በመራቅ ግን ከድርጊቱ ባለመራቅ ነገሮቹ ሁሉ የቤተ ክርስቲያኒቷን ክብር እየነኩ ስለሆነ ይህ እርስዎ ከወጡ ጊዜ ጀምሮ በሚዲያም የተነገረ ስለሆነ አሁንም የሚጠብቀው ትልቅ ስራ ስለሆነ እኛም ልጆችዎት ተላልከን ለአንዴና ለመጨረሻ ክብሯና ስሟ ተጠብቆ የሚኖርበት ስራ እስካልተሰራ ድረስ እጅግ አደገኛ ፈተና መሆኑን ሳልናገር አላልፍም። ቅዱስ አባታችን ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠባዩም አይደለም የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት፣ ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው። ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው። ሁሉም ይህንን እናወራለን። ማን ነው ጤነኛው? አንድ ወቅት ላይ ማን ነው እብዱ የሚል ድራማ ይቻላል። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ አይነቱን ብሂል በስበባ ስበብ በወሬ ሳይሆን የምናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምእመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንዴና ለመጨረሻ ከሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነትም ባላስፈላጊ ሽልማት ስምም ባላስፈላጊም ምናምን ስም ዝርዝር አልገባም፣ ኋላ ጊዜው ስለሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሁና ትቀጥላለች። ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አሉ። ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጁ በዝቷል። ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለ። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለ። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል። ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቶም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅን የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ስለሆነ መልካም ነው ሁሉም ነገር። ይህ ስም ግን ቤተክርስቲያኒቷን ስለነካ ሁላችንንም ስላቆሰለን የበላውም ያልበላውም ስላለቀሰ ያየውም ያላየውም ስለተጎዳ፣ ስለዚህ ችግሩን የፈጠሩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡበት ስራ ይሰራል ብዬ እምነቴ ጽኑ ነው። ከዚህ በተረፈ ብፁዕ ቅዱስ አባታችን በልማቱ የተሻለ በተለይም በዚህ በመልሶ ማልማቱ ምንድነው ስያሜው? በኮሪደር ልማቱ ብፁዕ ቅዱስ አባታችን ቤተ ክርስቲያን ማግኘት ያለባትን ሁሉ እያገኘች ነው። በየጊዜው ክብርት ከንቲባዋን ወይዘሮ አዳነች አቤቤን እያነጋገርን ውድ ጊዜያቸውንም እየሰጡን የቤተ ክርስቲያን ክብሯ ሙሉ በሙሉ እንዲመለስ አለን በማለት እርስዎ ከሄዱበት ጊዜ ጀምሮ እንዳለ ሆኖ እየተነጋገርን ጠንካራ በሆነው ኮሚቴ ያልታደሱት ታድሰው በብዙ በመቶ በሚቆጠሩ ሚሊዮኖች የሚጀመሩ ስራውን ለመጀመር ማንኛውም ፕላን ተጠናቆ የአፈር ምርመራ በማድረግ ትልቅ ሂደት ላይ ነው። ይህ ጸሎቶ ስላልተለየን መመሪያውም ተግባራዊ የሆነበት ትልቁ ስራ ስለሆነ በዚህ ታላቅ ደስታ ይሰማኛል። ፍጹም ለመሆን ግን ችግርን ሁሉ ማስወገድ የቅዱስነቱ መመሪያና የኛ ተግባራዊ ማድረግ ግድ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ቅዱስነትዎን በረድኤት ጠብቆ በሰላም ወደ መንበረ ክብሮ ስለመለሰልን ክብርና ምስጋና አሁንም ለእርሱ ይሁን እያልኩ እንኳን ደህና መጡ እላለሁ ቅዱስ አባት።
ብፁዕ ቅዱስ አባታችን ከዚህ ቀጥሎ ረጅም መንገድ ነው የመጡት። እጅግ ድካም ያለበት ከአባቶች እንኳ ቢናገሩ እንኳን ደህና መጡ ቢሉ እጅግ ደስ ባለን ነበር። ከድካሙ አንጻር ግን ብፁዕ ቅዱስ አባታችን ለልጆችዎት ቃለ ምዕዳንና መመሪያ ቡራኬ ሰጥተውን የመጨረሻው ስርዓት እንዲጠናቀቅ በታላቅ ትሕትና እጠይቃለሁ።